የዓለማችን ከተሞች በሽንጥ ረጃጅም ህንፃዎች፣ ውብ በሆኑ የኪነ ህንፃ ጥበብ ዲዛይኖቻቸው ይታወቃሉ። እነዚህ ህንፃዎችም ለሰዎች አይን ማረፊያ፣ ለአእምሮ እርካታን የሚፈጥሩ ናቸው። ለዚህም ነው ከተለያዩ ዓለማት የእነዚህን ህንፃዎች ውበት ለማየት ብሎም ለመዝናናት ወደ ከተሞቹ የሚጎርፉት። በዚያው ልክ ደግሞ በድንቅ ኪነ ጥበብ ህንፃዎች ያማሩት ከተሞች ተፈጥሮ በለገሰቻቸው በሰው ሰራሽ የመዝናኛ ፓርኮች እንዲሁም አረንጓዴ ቦታዎች ውበታቸው ይታጀባል። እነዚህን ያሟሉ የዓለማችን ከተሞች ውስን ቢሆኑም በአረንጓዴ ልማት ውጤታማ ስትራቴጂ ከሰሩ፣ ከተሞቻቸውን ለነዋሪዎች ምቹ ካደረጉ፣ ጽዳታቸውን ከጠበቁ የዓለማችን ከተሞች መካከል የዴንማርኳ ኮፐንሃገን ከተማ ተጠቃሽ ነች። በዚህም እጅግ ደስተኛ ዜጎች ከሚኖሩባቸው ከተሞች በቀዳሚነት ከሚጠቀሱት ትመደባለች። የፊንላንዷ ሄልሲንኪ ከተማም ሁለንተናዊ ለሆነ የከተማ ውበት ልዩ ትኩረት በመስጠት በሰራችው ስራ በጣም ማራኪ ከሚባሉ ከተሞች ትካተታለች። የከተማዋ አብዛኛው አካል በአረንጓዴ ስፍራዎች ከመሸፈኑ ጎን ለጎን ማራኪ በሆኑ የስነ ህንፃ ዲዛይን የተዋቡም ናቸው። በዚህም ለነዋሪዎች ምቹ፣ ለበርካታ ቱሪስቶችም ተመራጭ ያደርጋታል። በሰው ሰራሽ ሐይቆቹ፣ ውብ በሆኑ የመዝናኛ ስፍራዎች፣ በሙዚቃ በሚጨፍረው የውሃ fountain፣ በፓርኩ ውስጥ ባለው የአረንጓዴ ውበት ለመዝናኛ ቀልብን ከሚስቡ ፓርኮች መካከል ደግሞ በሮማንያ የሚገኘው ኩዛ ፓርክ ቡቸሬስት አንዱ የዓለማችን ምርጡ ፓርክ በመባል ይታወቃል። በዚህ ፓርክ በስራም ሆነ በትምህርት የዛለ አእምሯቸውን የሚያፍታቱ፣ ነፋሻማ አየር የሚስቡ፣ ውብ በሆኑ የተፈጥሮ ስጦታዎች የሚደነቁ ከህጻናት እስከ አዛውንት ያዘወትራሉ። ፓርኩ በተለያዩ ለዓይን ሳቢ በሆኑ እንዲሁም ጊዜዎትን በደስታ ሊያሳልፉበት በሚችሉ የመዝናኛ አገልግሎቶች የታጀበ ነው። የኛዋ የዓለም ዲፕሎማቲክ መናኸሪያ፣ የአፍሪካውያን መቀመጫ፣ የኢትዮጵያውያን መዲና የሆነችው አዲስ አበባ ከተማም ከነዚህ የዓለማችን ውብ ከተሞች ተርታ ለመሰለፍ ከረጃጅም ህንፃዎቿ ግንባታ ጎን ለጎን ጎብኚዎችን የሚስቡ፣ ለነዋሪዎች ተስማሚ የሆኑ የመዝናኛ ስፍራዎች እየተላበሰች ትገኛለች። ከዓመታት በፊት ለከተማው የመዝናኛ ገጸ በረከት ሆኖ በተበረከተላት የአንድነት ፓርክ አንድ ብላ ስራዋን የጀመረችው ከተማዋ ይህ ተግባር ቀጥሎ የእንጦጦ ፓርክ እንዲሁም የወዳጅነት ፓርክ ባለቤት አድርጓታል። ከተማዋ ከቅርብ ዓመታት ወዲህ እየተገነቡ ባሉ መሰረተ ልማቶች፣ የአረንጓዴ ስፍራዎች፣ የእግረኛ መንገዶች፣ አደባባዮችና የመንገድ ላይ አካፋዮች ጭምር እየደመቀች ሳቢነቷ ቀጥሏል። በእነዚህ የመዝናኛ ስፍራዎችና ፓርኮችም ለዓመታት የት ላሳልፍ ሲል የነበረው የከተማዋ ነዋሪ የእረፍት ቀኑን በተመቸው ባንዱ እንዲያሳልፉ እድል ፈጥሯል። እነዚህ ተግባራት ታዲያ የነዋሪዎችን አመለካከት በመቀየር ጤናማ ሕይወት እንዲኖራቸው በማድረግ የማይተካ ሚና አላቸው። አሁን ደግሞ በተለይም ለሕጻናት የሚሆኑ የመጫወቻ ብሎም የመዝናኛ ስፍራዎችን አካቶ የያዘው የወዳጅነት ፓርክ ክፍል 2 ማስፋፊያ የሕጻናት ፓርክን ጨምሮ እጅግ በአማረ መልኩ ተሰናድቶ ለከተማዋ ሌላኛው ገጸ በረከት ሆኗል። ጎብኚዎች ንቁና ጤናማ ሆነው እንዲያሳልፉ የሚያደርግ የስፖርት ማዘውተሪያ፣ ህጻናት አስደሳች ጊዜን የሚያሳልፉበትና በተለያዩ እንቅስቃሴዎቻቸው እውቀትን የሚጨብጡበት እንዲሁም ለሰርግ አገልግሎት የሚሰጥ ሆኖ ፓርኩ ተገንብቷል። የልጅነት ጊዜያቸውን በጨዋታ ማሳለፍን ለሚሹና ልጆችን የት ላዝናናቸው በሚል ለሚጨነቀው የከተሜው ወላጆች እፎይታን ይሰጣል። በመሀል አዲስ አበባ 4 ኪሎ ቤተ መንግስት ፊት ለፊት የተገነባው የህጻናት ፓርክ እንደዚህ አይነት የመዝናኛ ስፍራዎች በተለይም ህጻናትና ታዳጊዎችን ታሳቢ አድርገው መገንባታቸው የህጻናቱ አእምሯዊና አካላዊ እድገት የተስተካከለ እንዲሆን ብሎም ብቁና ጤናማ ትውልድ ለማፍራት አጋዥ ናቸው። በህንፃዎች ግንባታ ብቻ ትታወቅ የነበረችው አዲስ አበባ ከተማ ለአረንጓዴ ልማት ትኩረት በመስጠት ለአእምሮ ማዕድ የሚያጋሩ ፕሮጀክቶችን በማበርከት ለጎብኚዎችም ሆነ ለከተማው ነዋሪ የመዝናኛ አማራጭ የሚሆኑ ውብ አካባቢዎችን በመፍጠር ላይ ትገኛለች። እነዚህ ተግባራትም ከተማዋን ውበት ከማላበስ ባለፈ የነገዋን ኢትዮጵያ የሚመራ፣ የሚያዘምን፣ ወደ እድገት የሚያሻግር ብቁ ትውልድ ለመፍጠር ያስችላሉ ተብሎ ይታመናል።